እንግዲህ አጋቹም ጉድ ሆነናል ብሎ ሲላት በድንጋጤ faint የሰራችዋ አጋቹ እንግዲህ ምሳሌን አንቺ ምሳሌ ዝም በይ አሊያም አንቄ ልድፋሽ ወይ እያላት በነበረ ሰዓት ስሜን ማን ነገረክ ብላው ነበረ ማለት ነው። ያው አባቷ አንበሳም እንደሆነ ኃይለኛ እንደሆነ ነግረዋለች ማለት ነው። ውድ ተመልካቾቼ እንግዲህ ለቤቴ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ አምላክ ያክብርልኝ። ወጥቶ ከመቅረት ከድንገተኛ ሞት ፈጣሪ ጠብቃችሁ። እንግዲህ እስኪ ካለፈው ክፍል ከምሳሌ ምንድን ነው የተማራችሁት? ምንድን ነው የታዘባችሁትስ ማለት ነው። እዚህ ጋር እንግዲህ እኔም ትዝብት የወሰድኩትን አንዳንድ ነገር ካለፉት ክፍሎች ላይም ከአሁኑ ከአዲሱ ከክፍል 10ም ቀንጨብ ቀንጨብ እያረግን አብረን እንወያይበታለን ማለት ነው። እንግዲህ አንዴ በመርዙ አንዴ በማገቱ በመርዙ አልሆን ሲላት በእገታ የምታሰቃያትን እችን አንድ ፍሬ ሕፃን ልጅ ከንብረት ከሰው ይልቅ የሰው ንብረት የበለጠባት ማህሌት እህቷም ልጅቷ እማትሞት ነገር ከሆነማ ንብረቴን አካፍለኝ ብለሽ ፍቺ ጠይቂው ብላት ነበረ። ኤፍራታ እንዳለቻትም ማህሌት ፍቺውን ጠይቃለች። እንግዲህ ፍቺ የጠየቀችው ምንድን ነው? መቼ ነው? ምሳሌ ወደ ውጭ ሄዳ መታከም አለባት። አንድ ዶክተር አማክሬ ነበረ። እሱም መድኃኒቱ ተገኝቶላታል፣ ግን ከሀገር ውጭ ነው ሲላት ማህሌትም እና ምን አሰብክ ቤቱም መኪናውም ሊሸጥ ነው እንዴ ብላ ብትጠይቀውም ብሩኬም አዎ እሱም እኮ አይበቃንም እሷ ትዳን እንጂ እኔ ለምን ጨርቄን አንጥፌ ጎዳና ላይ ወጥቼ አለምንም ብሏት ነበረ። እንግዲህ ማህሌትም ኧረ የምን ልመና ነው ይሄ ሁሉ ንብረት እያለ ብሏታል። ብሩክም እንግዲህ እውነትም ልጄንም እኔንም ትወደናለች ሲል አንቺን የመሰለ የምሳሌን እናት ሃይማኖትን ፈጣሪ ቢወስድብኝ በምትኳ ግን ለእኔ ሚስት ለምሳሌ እናት የሆነች ምርጥ የትዳር አጋር ሰጥቶኛል፣ አመሰግናለሁ፣ ወድሻለሁ ሲላት እሷም አንተም እኮ ለእኔ ጥሩ ባል ነክ ብላ እንግዲህ ደረቱ ላይ ለጠፍ ብላ ነበረ። ያው በዚህ እንዲህ እያለ ለእህቷ ትነግራታለች። እረ ሌላ ጉድ መጥቶልሻል ኤፍራታ እህቴ፣ የምሳሌ ሕክምና እኮ ተገኘላት ብላ ስትላት የምን ሕክምና የት ነው የተገኘው ብላታለች። ኤፍራታም እንግዲህ እረ ወደ ውጪ ነው ሄዳ የምትታከመው ብላ ለኤፍራታ መሀሌት ስትነግራት እና ምን አሰብሽ ልትፈርሚ እንዳይሆን እያለቻት ነው። እኔማ ግራ ገብቶኛል አልፈርምም፣ አይኔ እያየማ ይሄ ንብረት ሲሸጥ ማየት የለብኝም ቆሜ እያለቻት ስትል ጎበዝ የኔ እህት ለምን መድኃኒቱን ደፍተሽ መርዝ ጨምረሽ መድኃኒት ነው ብለው እንዲሰጡ አታደርጊም ብላታለች። ኤፍራታም ማህሌትም በዚህ ጉዳይ ተስማምታ እንግዲህ መድኃኒቱን ደፍታ መርዝ ከታባት መርዙን ሲሰጧት ምሳሌም faint በሰራች ሰዓት ሆስፒታል ሁሉ ሄዳ ነበረ። ግን ያለው ዶክተሩ ምንድን ነው ብላ ቅድስትም ስትጠይቀው የተመረዘ ምግብ እንደበላች እንጂ የተቀየረ መድኃኒት እንደወሰደች አልነበረም። ቅድስትም እና እኔ ነኝ እንደመረስኳት፣ ኧረ ይሄማ ሊሆን አይችልም ብላ በራሷ ስትብሰለሰል አሁንም በሌላ ጊዜ እንግዲህ ከእህቷ ጋራ መሀሌት ስታወራ ትሰማታለች ኤፍራታ። ከሰማቻትም በኋላ ይሄንን ጉዳይ ሁሌም ለብሩኬ አረጋሽ እኔ የምነግርህ ነገር አለ ብትለውም ድንገት መሀሌት ትመጣለች። መሀሌትም ከመጣች በኋላ ነገሩንም ሳትነግረው ይቋረጣል ማለት ነው። መሀሌትም ይሄንን ነገር ለብሩኬ ከነገረችው እንደምትገላት የምታስፈራራት ቢሆንም ቅድስት ግን አንድ መረጃ እስከምታገኝ ይሄንን ነገር በውስጧ ደብቋ መያዝ እንዳለባት አምናው ነበር። በኋላ ግን መጨረሻ ላይ ጋሼ ና ወደ ክፍሌ፣ እኔ የምነግርህ ጉዳይ አለኝ። ልጅቷን እኮ አተናት ነበር፣ ከዚህ በላይ አልታገስም። ኤፍራታና መሀሌት ምሳሌን እንደሚገድሏት ሲያወሩ ሰምቻለሁም። ቤትና መኪናም የሚሸጠው በእሷ ሰበብ ስለሆነ እያሉ ነበር። ተጠንቀቅ ስትለውም ብሩኬም እንኳንም ይሄንን ነገርሽኝ ከእንግዲህ ያለውን እኔ ወጣዋለሁ ብሏታል ቅድስትን። ቅድስትም እሺ ጋሼ ፈጣሪ ያውቃል እያለች በዛው እንዳሉ እንግዲህ በመጨረሻም ቤትና መኪናው በምሳሌ መሆኑን ከተረዳች እና faint ከበላች በኋላ መሀሌት የመጨረሻ እድሏ አንድ ነገር ትዝ ይላታል። ወጥ ኩሽን ስትሄድ ኩሽና ውስጥ ወጥ ተጥዶ ስላየች መርዙን እዛ ውስጥ ጨምርና እየተክለፈለፈች ስትመጣ መጀመሪያ ቀምሳ የምትሞተው ቅድስት እንደሆነች ካሰበች በኋላ ይሄንንማ ቻንሴን አላሳልፍም ብላ እንግዲህ ከሶስቱ አንዱ ሞቶ እንደሚጠብቁኝ እርግጠኛ ነኝ። ለብሩኬም ደግሞ ወረቀት ጽፋ ምን ያህል ምሳሌ እንደምትወዳት አውቃለሁኝ፣ በድዬ ካለው ይቅርታ አድርግልኝ ለአንዴና ለመጨረሻ። አሁን ይሄን ወረቀት ራሱ ጽፍልክ ወዴት እንደሚሄድ አላቅም። ከ2 ቀን በኋላ ግን ስልኬ ይከፈታል እንድትደውልልኝ ብላው መልእክት አስቀምጣ ነበር። እሷ ስትመለስ ግን ምንም አይነት ሰው ሞቶ አልጠበቃትም። ሁሉም ሶስቱም እንደነበሩ ነበር የነበሩት። እንግዲህ እቺ መልካሟ የቤቷ አጋዥ ወጡን ስትቀምሰው ሌላ ሽታ ስላመጣ ደፍታው ወጡንም ቀይራው ነበረ። እንደዛም ሆኖ እንግዲህ ያው ምሳሌን አሳግታት። ምሳሌ ከታገተችም በኋላ እቺ አቃጣሪ ነች ያሳገተችው እኔ አይደለሁም አንቆ ገሎ የነበረ እያለች እንግዲህ ብዙ ነገርን ስትዝት በነበረ ሰዓት ምሳሌም ስልክ ደውላ የት እንዳለችና አባቷም እዛ ቦታ ደርሶላታል። ውድ ተመልካቾቼ እንግዲህ ካለፈው ክፍልም ቀንጨብ ቀንጨብ እያረኩ ይሄንን አህል ለመናገር ሞክሬያለሁኝ ማለት ነው። እንግዲህ አሁን የምንጠብቀው የመሀሌትን መጨረሻ ጎዳና ስትወጣ ነው።